بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله። وعليكم السلام ورحمة الله وبركاته። ጥያቄ አንድ ይላል፣ የአህሉል ቢድዓ ወይም ደግሞ አህሉ ሺርክ ስም አንስቶ ለህዝቡ ማድረስ ይቻላልን የሚል ጥያቄ አንስቷል። በማስረጃ አሁንም ንገሩኝ ይላል። ጥያቄ ሁለት፣ በአህሉ ሺርክ ቢድዓ ወይም በአህሉል ቢድዓ ልስላሴ ወይንስ ጠንከር ማለት ነው ይላል። ከሁለቱ የትኛው ነው የሚያስፈልገው? በሶስተኛ ደረጃ እንዲሁም ከነሱ ጋር በመሆን አንድ ነን ብለህ የራስህን ዳዕዋ ማድረግ ይቻላልን? በተለይ ኢኽዋን ከሚባለው ፊርቃ ጋር بارك الله فيكم ይላል። መልሱልኝ ይላል። آمين وإياك። የመጀመሪያውን ጥያቄ በተመለከተ የቢድዓ ባልተቤቶችንም ሆነ የሽርክ ባልተቤቶችን ስም ማንሳት እንደ ሁኔታው ግድ የሚሆንበት አጋጣሚ ይኖራል። እንዲሁም ደግሞ ለማይፈቀድበትም አጋጣሚ ሊኖር ይችላል። ልማትና ጥፋትን ካመዛዘንን በኋላ ነው ይህንን ነገር ወይም ይህንን ተግባር የምንፈጽመው። መተለን ስም አንስተን መናገራችን ልማት አምጪ ከሆነ፣ እንደ ሸሪዓችን ልማት የሚያመጣ ከሆነ የዛኔ ስም አንስተን እንናገራለን። በመቀጠል ስም አለማንሳታችን ጉዳት የሚያመጣ ከሆነ ማንሳታችን ግዴታ ነው የሚሆነው። ሸሪዓ የሆነ ጉዳት የሚያመጣ ከሆነ፣ ሸሪዓን የሚያፈርስ ከሆነ ስማቸውን አንስተን ማጋለጥ ዋጅብ ግዴታ ይሆናል። እና ሊዛቲሂ በቀጥታ ማለት ነው እንዲህ ነው የምንልበት የሆነ ማለት ነው ሁክምና የምንሰጠው የሆነ ብይን አይኖርም ማለት ነው። ከሁኔታዎች አንጻር ነው። ይሁንና ግን የቢድዓ ባልተቤቶችን በተመለከተ አልአስል ማለት ነው እነሱን አስመልክቶ ሪፍቅ ሳይሆን እነሱን አስመልክቶ ሁጅራንና ተሽዲድ ነው። እነሱን ማኩረፍ፣ ከእነሱ መቆራረጥና እነሱ ላይ በእጅጉኑ ማጠንከርና ማጥበቅ የተሰኘ የሆነ ጉዳይ ነው። ሁለተኛው ጥያቄ ላይ ማለት ነው እንደተወሳው ማለት ነው ማጠንከር ነው የሁለተኛውን ጥያቄ በተመለከተ። የመጀመሪያውን ጥያቄ አስመልክቶ ስም ማንሳት ማለት ነው ግድ በሚሆንበት አጋጣሚ እናነሳለን። ግድ በሚሆንበት ሁኔታ እናነሳለን። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቢድዓ ባልተቤቶችን ስም ሳያነሱ፣ ቢድዓ እንግዲህ እጅግ በጣም ከባድ የሆነ ወንጀል ከመሆኑ ጋር ሳያነሱ ተራ በሆነ ጉዳይ በኒካህ ጉዳይ ላይ ሁለት ሰሓቦች ማለት ነው በሌሉበት በሆነ ስፍራ የእነሱን ደካማ ጎን አንስተዋል። في الصحيحين በጸደቀው በሆነው ዘገባ ሐዲስ ፋጢማ ቢንት ቀይስ رضي الله عنها ማለት ነው። ፋጢማ ቢንት ቀይስ رضي الله عنها የተሰኘች የሆነችው ሰሓቢያ መልእክተኛው صلى الله عليه وعلى آله وسلم ዘንድ መጥታ ስለ ኒካህ ጉዳይ ጠይቃለች። ያም ደግሞ ሙዓዊያና አቡ ጀህም የተሰኙት ሁለቶቹ ሰሓቦች ለትዳር ጠይቀዋት ነበር። خطبني أبو جهم ومعاوية أيهما أنكح ብላ ማለት ነው ጠየቀቻቸው። አቡ ጀህምና ሙዓዊያ ለትዳር ጠየቁኝ፣ የትኛቸውን ነው የማገባው? የትኛቸውን ላገባ ትመክረኛለህ የአላህ መልእክተኛ ሆይ ብላ ጥያቄ አንስታ ነበርና እነዚህ ሁለቶቹ ሰሓቦች እንግዲህ እንደሚታወቀው መልካም ተግባር እንዳላቸው አይዘነጋም። ግልጽና ግልጽ የሆነ ነገር ነው። በል ከጸያፍ ተግባራቸው መልካም ተግባራቸው የበረከተ መሆኑ የሚታወቅ የሆነ ጉዳይ ነው። ከመሆኑ ጋር ግን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሁለቱንም ሰሓቦች ብርቅዬ የሆኑ ሰሓቦች ከመሆናቸው ጋር የሁለቱንም ሰሓቦች ደካማ ጎን አንስተዋል። እነሱ በሌሉበት ምን አሉ? أما أبو جهم أما معاوية فصعلوك لا مال له ብለው አሉ። ሙዓዊያ ደሃ ነው፣ ገንዘብ የለውም፣ እሱን እንዳታገቢ ብለው ከትዳር አቅበዋታል። بمعنى ሙዓዊያ رضي الله عنه ፋጢመቱ ቢንት ቀይስን ለትዳር አጋር ሊያደርጋት የፈለገ ሆኖ ሳለ አንድ ይህንን ከማቀባቸው ወይም ደግሞ ይህንን ከማከላከላቸው ባሻገር እሱ በሌለበት ደሃ መባልን መቼም አይወድም። እሱ በሌለበት ደካማ ጎኑን አንስተዋል። ደሃ ነው፣ ገንዘብ የለውም እና እሱን እንዳታገቢ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም የእሱን ደካማ ጎን አንስተዋል። በመቀጠል ደግሞ ምን አሉ? ወአማ አቡ ጀህሚን ላ የንዚዑ ዓሳ አው ላ የንዚዑ ዓሳሁ ዐን ዓቲቅሂ ብለው አሉ። አቡ ጀህም ደግሞ ከትከሻው ላይ ብትርን አያወርድም አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወፊ ሪዋየቲ ሊሙስሊሚን ፈደራቡ ሊኒሳ፣ ሴቶችን በእጅጉኑ ደብዳቢ ነው፣ ሴቶችን ይደበድባል። እንግዲህ መደብደብ ካማረሽና መደብደብ ማለት የማይከፋሽ ከሆነ ገብተሽ ማለት ነው ማየት ትችያለሽ በማለት ያለውን እውነታ ነግሯታል። አቡ ጀህም በሌለበት በሆነ ስፍራ መቼም ሴቶችን ደብዳቢ ነው አቡ ጀህም መባሉ ምርቃን አይደለም። ይህ ደካማ ጎን ነው። ስለዚህ ለዚህ ዱንያ ለሆነ ጥቅም ሲባል ልብ በሉ፣ ጥቅሙ የዱንያ ጥቅም ነው፣ ኡኽራዊ የሆነ ጥቅም አይደለም። ጀሀነም ውስጥ የሚከትና የሚያስገባ የሆነ ጉዳይ አይደለም። ከመሆኑ ጋር ግን ዱንያዊ ለሆነ ጥቅም ለአንዲት ሴት ልማት ሲባል፣ እሷም ደግሞ ፋጢመቱ ቢንት ቀይስ ናት። አንዲት ግለሰብና አንዲት ሴት ናት። ለዚች ሴት ልማት ሲባል ማለት ነው የእነዚህ ሁለቶቹ የተነሱት የሆኑት አካላቶችን ደካማ ጎንም ደግሞ አስተውሉ፣ ሰሓቦች ናቸው። الصحابة رضي الله عنهم أجمعين كلهم في الجنة وكلا وعد الله الحسنى ብሎ አላሁ ስብሓነሁ ወተዓላ የተናገረላቸው ሰሓቦች ናቸው። ለእያንዳንዳቸው ለሁላቸውም ጀነትን አላህ ቃል ገብቶላቸዋል ብሎ አላህ የተናገረላቸው አካላቶች ናቸው። ስለዚህ የእነዚህን አካላቶች ደካማ ጎን እነሱ በሌሉበት ለአንዲት ሴት ልማት ሲባል፣ ለዱንያ ልማት ሲባል ከተነሳ፣ ለአኸራ ልማት ሲባልና አጠቃላይ ማህበረሰቡን በሙሉ ለመታደግ ታስቦ የተነሱለት ለሆኑ ልማት ሲባል ታዲያ የቢድዓ ባልተቤቶች ጥፋት ወይም ደግሞ የነሱ ደካማ ጎንና ስም በሌሉበት መነሳት የለበትም ማለት ከእውነት የራቀ የሆነ ጉዳይ ነው የሚሆነው። በል የእነሱን ስም ማንሳት من باب أولى وأحرى ነው የሚሆነው ማለት ነው። ይበልጥ በላጭ ከሆነው አርዕስት ነው የሚመደበው። ስለዚህ የቢድዓ ባልተቤቶችን ደካማ ጎንና ስማቸውን ማንሳት በሌሉበት በሆነው ስፍራ ነሲሐ ከታሰበበትና ለማህበረሰቡ ምክር ታስቦበት ሐታ ደካማ ጎናቸው ለሚነሱት ለሆኑት አካላቶች ምክር ታስቦበት ከሆነ ንያ ይወስነዋልና የዛኔ ሰውየው أمر بالمعروف والنهي عن المنكر ፈጻሚ ነው የሚሆነው። በል الله سبحانه وتعالى ምንዳን የሚመነዳውና እንዲሁም ደግሞ ያወደሰው ያሞካሽ የሆነ አካል ነው የሚሆነው እንጂ ህሜትም አይሆንም። ደካማ ጎናቸውን ማንሳት ስማቸውን ማንሳት በሌሉበት ስፍራ ቦታውና መቃሙ ያስፈረደ ከሆነ ማለት ነው ልማት ካመጣ ማንሳቱ ህሜት አይባልም፣ ይቻላል፣ ይፈቀዳል፣ ዋጅብም ሊሆን ይችላል እንደ ሁኔታው፣ والله أعلم። በሁለተኛ ደረጃ የቢድዓ ባልተቤቶችን አስመልክቶ الأصل መሰረቱ እነሱ ላይ ማጠንከርና ማበርታት ነው። ይህም ደግሞ كتب العقائد ላይ የተወሳ የሆነ ነገር ነው። በል ትንሿ ኪታብ ማንኛውም ተራ طالب علم የሚቀራት የሆነች ማለት ነው ኪታብ ናት። ሉሙዓቱል ኢዕቲቃድ የተሰኘችው የእብኑ ቁዳማ رحمه الله ስድስተኛው ክፍለ ዘመን ላይ የነበረ የሆነ ኢማም ነው። የእሱ ኪታብ አለ እና የእሱን ኪታብ ስንመለከት መጨረሻ አካባቢ ላይ እብኑ ዑተይሚን رحمه الله ሸርሕ አድርገውታል። ይህንን ኪታብ መጨረሻ አካባቢ ላይ የተናገሩት ንግግር አለ። እብኑ ቁዳማ رحمه الله እብኑ ዑተይሚን ሸርሕ ያደረጉት ያም ደግሞ ومن عقيدة أهل السنة والجماعة هجران أهل البدع፣ የቢድዓ ባልተቤቶችን ማኩረፍ ከአህሉ ሱና ወልጀማዓ ዓቂዳና መሰረት ውስጥ ማለት ነው የሚመደብ የሆነ ጉዳይ ነው አሉ። ዓቂዳ ከተባለ የአህሉ ሱና ወልጀማዓ ዓቂዳ ነው ከተባለ ኢጅማዕ አለበት፣ ስምምነት ያለበት የሆነ ጉዳይ ነው በይነ አህሊ ሱነት ወልጀማዓ። ስለዚህ እነሱ ላይ ማጠንከርና ከቢድዓ ባልተቤቶች ጋር መቆራረጥ የተባለ የሆነ ጉዳይ የአህሉ ሱና ወልጀማዓ መሰረት ነው። አይደለም አይ መቆራረጥ የሚባለው ጉዳይ አግባብ አይደለም፣ መለሳለስ ነው ያለብን፣ አንድ ነን እያልን እነሱን ቀስ አድርገን ወደኛ እምነትና ወደ አህሉ ሱና ወልጀማዓ እምነት ማምጣት አለብን። ይህ ሒላና አዲስ የመጣ ፋሽን ብንለው የሚያስኬዳል። አዲስ የመጣ ፋሽን ነው የሚሆነው እንጂ ማለት ነው ዲን ሊሆን አይችልም ፈጽሞ። በዚህም ሁኔታ የቢድዓ ባልተቤት እንቀይራለሁ ብለህ ብትገባ ተቀይረህ ነው የምትቀመጠው አንተው ራስህ። ኢማሙል አልባኒ رحمه الله እንደተናገሩት ማለት ነው أن الناس دخلوا أو أن بعض الناس دخلوا في السياسة ليغيروا السياسة فتغيروا بالسياسة ብለው ተናግረዋል። ኢማሙል አልባኒ رحمه الله تعالى ከፊል ሰዎች ሲያሳ ውስጥ ገብተው ሲያሳን እንቀይራለን ወደ ሸሪዓ ብለው ጥረት እናደርጋለን ብለው ገቡና በዛው በሲያሳ ተቀይረው ማለት ነው ሲያሲዮች ሆነው ራሳቸው እዛው ቀልጠው ቀሩ ብለው የተናገሩበት አጋጣሚ አለ። በጥቅሉ ይህን ይመስላል። የቢድዓ ባልተቤቶችን አስመልክቶ ማጠንከርና ማበርታት ነው በእነሱ ላይ። በመቀጠል በሶስተኛ ደረጃ ከነሱ ጋር አብሬ ዳዕዋዊ እንቅስቃሴ አድርጋለሁኝ ብሎ ማለትም እዛው ቀልጠህ ለነሱ ተጣሪ ሆነህ ትቀራለህ እንጂ የትም አትደርስም። ሐቂቃ ለነሱ ተጣሪ ሆነህ ትቀራለህ እንጂ የትም አትደርስም። እዛው ቀልጠህ ነው የምትቀረው፣ በልተው ነው የምትቀረው እዛው እንጂ እነሱን እበላቸዋለሁ ወይም ደግሞ አወጣቸዋለሁኝ ብለህ ማለት ነው ብትል በጥቅማ ጥቅም በተለያዩ በሆኑ ነገራቶች shame አስይዘው إلى آخره አንተን እዛው አቅልጠው ነው እንደ ጨው አሟምተው ነው የሚያስቀሩ እንጂ ፈጽሞ ማለት ነው አታወጣቸውም እነሱን። والله أعلم። السلام عليكم ورحمة الله።